ሙሀባው የአማራ ፋኖ ህዝባዊ ድርጅት የጦር አዛዥ እና ምክትል ሊቀመንበር፣ የአማራ ፋኖ ወሎ እዝ ዋና አዛዥ፣ መቶ አለቃ ካፒቴን ማስረሻ ሰጤ የአማራ ፋኖ ህዝባዊ ድርጅት የውጭ ግንኙነትና ዲያስፖራ ጉዳዮች ኃላፊ፣ ፕሮፌሰር ጌታ አስራዴ የፖለቲካ ዘርፍ ኃላፊ በወቅታዊ ጉዳይ ላይ ማብራሪያ ሊሰጡን ፈቃደኛ ስለሆኑ ከልብ እናመሰግናለን። ያው ማብራሪያ የሚሰጡብን ጉዳዮች የመጀመሪያው የሚሆነው የአማራ ፋኖ ህዝባዊ ድርጅት አመሰራረት እንዴት ነበርስ? አሁንስ የትግሉ ቁመና ምን ይመስላል? እየተሄደበት ያለው ሁኔታስ በምን መልክ ነው? የትግሉ አቋም ምን ላይ ይገኛል የሚለውን ማብራሪያ እንዲሰጡን እንጠይቃለን።
እሺ፣ አመሰግናለሁ። ስለ አማራ ፋኖ ህዝባዊ ድርጅት አመሰራረት ይሄ ባለፈ አመት ሁሉም የአራቱም ጠቅላይ ግዛት የእዝ አመራሮች ባለንበት ሰኔ 12 ነው እንግዲህ ስብሰባ የነበረው። በዚህ ስብሰባ ላይ የነበሩት የእዝ አመራሮች ጎንደር ሻለቃ ሀብቴ ወልዴ፣ ባየቀናው ነበሩ። ወሎ ላይ እኔና ምሬ ወዳጁ ነበር። ጎጃም ዘመነና ዝናቡ ናቸው የነበሩት። ሸዋ ሻለቃ መከታውና ማነው አሰግድ ነው የነበሩት። ሰኔ 12 እነኚህ ስምንት ሰዎች ነን የተገናኘ ነው። በዋነኛነት ያ ስብሰባ የነበረው እንግዲህ ካሁን በፊት ከሰኔ 12 ወደ ኋላ ሂዶ የራሳቸው አደረጃጀት ለመፍጠር ሞክረው ነበር። ያ ስላልተሳካላቸው ሰኔ 12 ላይ በነበረው ስብሰባ የተነጋገርነው በዋነኛነት አራት ነገሮች ነው ያየነው። አንደኛው አጠቃላይ የድርጅቱን አመሰራረት ሂደቱን በሙሉ የሚከታተሉ የሚያመቻቹ አመቻች ኮሚቴ መምረጥ ነው የነበረው። በእያንዳንዱ እዝ ላይ አንዳንድ ሰው ነው የተመለመለው። ሁለተኛው የድርጅት ስያሜ መነሻ ሀሳብ አዘጋጅቶ እንዲያቀርቡ ነው የነበረው። ሶስተኛው ደግሞ ሁላችንንም ጠፍሮ የሚይዝ የቃል ኪዳን ሰነድ እንዲያዘጋጁ ነው የነበረው። አራተኛው ለሊቀመንበርነት የሚመዘኑ ወይም የሚመለመሉ ሰዎች መመዘኛ መስፈርት እንዲያዘጋጁ ነበር ግዳጅ የተሰጠው። ስለዚህ ይሄንን ሰኔ 12 ላይ በነበረው ስብሰባ ከአርበኛ እስክንድር ውጭ ሌሎቻችን ነበር። በዛ ስብሰባ ላይ እንደውም የተላለፈው ምንድነው? ቃል በቃል አርበኛ ዘመነ ካሴ የተናገረው እስክንድር ነጋ በሚቀጥለው ስብሰባ ላይ መገኘት እንዳለበት፣ እሱም ስልክ እንደሚደውልለት ሌሎቻችንም ስልክ እንደሚደውልለት ሁሉ ነበር ያሳሰበው። ምክንያቱም የአማራን ቤት በአንድ ላይ በጋራ እንገንባ፣ ይሄ በተለያየ መንገድ ሄደን የትም እንደማያደርስ ነበር የተግባባ ነው። ይሄ ሀሳብ ትክክለኛም ስለነበረ ሁላችንም ተቀብለነው እነኛ አመቻች ኮሚቴዎችም ሁሉን ነገር አስተካክለው ለሰኔ 16 ይዘው እንዲቀርቡ ነበር የተደረገው። ስለዚህ ሰኔ 16 የአመቻች ኮሚቴ ያቀረበው የመጀመሪያው የድርጅት ስያሜ ነው የነበረው። አራት አማራጮች ቀረቡ። ከአራት አማራጮች የአማራ ፋኖ ህዝባዊ ድርጅት የሚለው የተሻለ እንደሆነ ነው ሁሉም መሪዎች አለምንም ልዩነት ያጸደቁት። እንዲያውም እዚህ ላይ የመጀመሪያው ተናጋሪ የነበረው አርበኛ ዘመነ ካሴ ነበር። በተለይ አመቻች ኮሚቴው ሁለት ጥያቄዎች አሻሚ ሆኖ መጥቶ ነበር። የአማራ ፋኖ ህዝባዊ ድርጅት የሚልና የአማራ ፋኖ ህዝባዊ ሸንጎ የሚለው ነበር ሁለት አሻሚዎች የነበሩት። ሌሎችን ጥለው ሲመጡ በሁለቱ ላይ ግን የመጀመሪያው ተናጋሪ የነበረው አርበኛ ዘመነ ካሴ ነበረ። የአማራ ፋኖ ህዝባዊ ድርጅት የተሻለ ነው የሚል ሀሳብ ስለነበረው ሁላችንም አለምንም ልዩነት የአማራ ፋኖ ህዝባዊ ድርጅት የሚለው ይሻላል ብለን ሁላችንም አጸደቅ ነው፣ አለምንም ልዩነት ማለት ነው። በዚህ ስብሰባ ላይ አርበኛ እስክንድር ነጋም ነበረ። ይሄ ነው የነበረው። ከዛ የቃል ኪዳን ሰነዱም ተነበበ። የቃል ኪዳን ሰነዱም ለሁላችንም ገዥ፣ ሁላችንም ጠፍሮ የሚይዝ እንጂ ለአንዱ የሚላላ ለአንዱ የሚያጠብቅም አልነበረም። ዞሮ ዞሮ የቃል ኪዳን ሰነድ ተነቦ በቃል ኪዳን ሰነድ መሰረት ሁላችንም ፊርማችንን በቃላችን አስቀምጠናል። ይሄ ከተጠናቀቀ በኋላ ምንድነው የሆነው? ወደ መሪዎች ወይም ለሊቀመንበርነት የሚመረጡ ሰዎች እነሱን የመምረጥ ጉዳይ ነው የነበረው። ከምርጫው በፊት 14 ነጥቦች ያሉበት የሚመዘንበት መሪዎች ተነበበ። በዛ ላይም አለምንም ልዩነት ሁሉም ተስማማበት። እንግዲህ እስክንድር ነጋና ዘመነ ካሴ ናቸው የተጠቆሙት። ይሄ ሰኔ 28 ነው ይሄ የነበረው። ሰኔ 28 ጥቆማውም አለቀ አለምንም ልዩነት። በኋላ ምርጫ ተካሄደ። የዛኑ ቀን ሰኔ 28 ምርጫ በሚካሄድበት ወቅት መጀመሪያ ተጠቆመው እስክንድር ነበረ። በሁለተኛ ተጠቆመው ዘመነ ነበረ። መድረኩን የሚመራው ማርሸት ነበረ፣ ጎጃም እዝ። ሁለተኛው ምክትል ሰብሳቢ ደግሞ የነበረው መስፍን ነው የነበረው። በዛን ጊዜ ምርጫው በሚካሄድበት ወቅት መጀመሪያ ለአርበኛ ዘመነ ነበረ ድምጽ እንዲሰጥ የተደረገው። በዚህ ምርጫ ላይ ምሬ ወዳጁ ድምፁን ሰጠ፣ አሰግድም ድምፁን ሰጠ፣ ዝናቡም ድምፁን ሰጠ። ከዛ በኋላ ሌላ ቢል ድምጽ የሚሰጥ ሰው ስላልነበረ ደጋግሞ ጠየቀ። ማርሸት ድምጽ የሚሰጥ ስላልነበረ አቋርጦት ነው የወጣው ማርሸት። በዛን ጊዜ አቋርጦት ወጣ። በሱም ገብቶ የነበሩትን በሙሉ ወጡ። በኋላ መሪዎች ምን እናድርግ የሚል ነገር ተነጋገሩና በ29 ሰኔ 29 እንደገና ስብሰባው እንዲቀጥል ተደረገ። በዛ ስብሰባ ላይ ማርሸት ለምን አቋርጦ እንደወጣ ሲጠየቅ ጠላት መጥቶብኝ ነው የሚል ምክንያት አቀረበ። ከዛም በፊት የሚሰራው ስህተትም ስለነበረ ምርጫውንም ስላስተጓጎለ በቃ ካሁን በኋላ አንተ መድረኩን አትመራም ብለን ሁሉም አመራር አነሳው። በምክትሉ በመስፍን ውይይቱ እንዲካሄድ ተደረገ። ከዛ ምን እናድርግ የሚል ነገር ሲመጣ በምክትሉ በመስፍን ውይይቱ ሲጀመር እንደዛ እያለ ተካሄደ። እንደ አዲስ ጥቆማ ይካሄድ፣ እንደ አዲስም የ14 ነጥቦች መሪዎች የሚገመገሙበት ይነበብ ተባለ፣ ተነበበ፣ ማብራሪያም ተሰጠበት። ሐምሌ 9 ቀን ምርጫ ነበረ። በዛ ምርጫ ላይም ውጤቱ ያው ሆነ። አጠቃላይ ከነበረው 9 መራጮች አምስቱ እስክንድርን ሲመርጡ፣ አራቱ ዘመነ መረጡ። የነበረው ይሄ ነው። ይሄን እንግዲህ በመቀበል ባለመቀበል ባለ ችግር ነው ወደ አንድም እንዳንመጣም የተደረገው። በዋነኛነት ግን ሂደቱ ላይ ምንም ችግርም አልነበረውም። ምንም ችግር አልነበረውም። እኛው ሁሉን ነገር ካልያዝነው፣ ካልጨበጥነው፣ እንዳሻችን ካላደረግነው ከሚል ካልሆነ በስተቀር የምርጫ ሂደት ችግር ስለነበረው አይደለም። ስለዚህ ያ ነው እንግዲህ እስካሁን ድረስ በዚህ ደረጃ ላይ ያለው ይሄ ነው። እንግዲህ በዚህ ላይ ለማለት የምፈልገው በተለይ በምርጫ ሂደት ላይ በነበረ ድርጅቱ በጥሩ ሁኔታ ላይ ነው ያለው። አንደኛው ነገር ሐምሌ 9 ነው ይሄ ምርጫ እንግዲህ የተካሄደው። በወቅቱ ብዙ ስራዎች ተሰርተዋል። አደረጃጀቱም ተሰርቷል። በሰራዊትም የነበረው አደረጃጀት በተለይ ተበታተነ የነበረው ሰብሰብ አድርጎ ወደ ኮር የማሳደግ ስራም ተሰርቷል። ኮሮችም ሰብሰብ ብለው እዝን የማቆም ስራም ተሰርቷል። በውስጥም በውጭም ለመስራት የተሞከረ አለ። አሁንም ጥሩ መቀራረብ አለ። የፖለቲካ ሰነድም እንግዲህ ተዘጋጅቶ ወጥቷል። በቀጣይ የሚታይ ቢሆንም ጥሩ ግምገማ ማድረግም አለ እንደ ድርጅትም ቀጣይ ይፋ የሚሆን ቢሆንም፣ ስለዚህ ጥሩ ነገር አለ እና አሁን ጥሩ መነቃቃት አለ። ስለዚህ አሁን ድርጅቱ የተሻለ ደረጃ ላይ አለ። እንደዚህ መሰባሰባችንም ራሱ አንድ ትልቅ ነገር ነው። እየተመካከርን እየተደጋገፍ የድርጅት ስራ ከሌሎች ወንድሞቻችን ጋር በርቀት ካሉ ጋር በስልክም እየተገናኘን በውስጥም በውጭም ድርጅቱ የሚጠናከርበትን ሁኔታ ወደ ተሻለ ደረጃ የሚያድግበትን አቅጣጫ ይዘን እየሰራን ያለነው። እዚህም በርካታ ውይይቶች ከሰራዊታችን ጋርም አድርገናል። ሰራዊታችንም አሁን የማድረግ ግዳጅን የመፈጸም የማስፈጸም አቅሙም ወደ ተሻለ ደረጃ ላይ ደርሷል። የፖለቲካ ግንዛቤውም ወደ ተሻለ ደረጃ ላይ እየደረሰ ነው ያለው።
ጥሩ መናበብ አለ። በአራቱም ጠቅላይ ግዛት በድርጅቱ ውስጥ ያሉ ኃይሎች በሙሉ ጥሩ መናበብ አለ፣ ጥሩ መደጋገፍ አለ። ስለዚህ በዚህና ከዚህ በላይ መቀጠል ከቻል በእርግጠኝነት በአጭር ጊዜ የተሻለ ቁመናና የተሻለ ደረጃ ላይ እንደምንደርስ ነው እኔ ተስፋ ያለኝ። ይሄን ነው ለማለት የምፈልገው።
ያላችሁን ግልጽ የሆነ አቋምና መረጃዎች መግለጫ ብትሰጡ ነው።
መልካም፣ አመሰግናለሁ። ያው ቅድም ኮሎኔል ፋንታሁንም ገልጸውታል። በዋናነት የአማራ ፋኖ ወደ ትግል የገባበት መሰረታዊ ምክንያቱ የአማራ ሕዝብ የህልውና አደጋ ተጋርጦበታል። ስለዚህ የህልውና አደጋ የተጋረጠበት ሕዝብ ደግሞ ሳይወድ በግድ አንድ መሆን አለበት። ለመትረፍ ሲል ጠላቶቹ ከዛም ከዛም ተጠራርተው ሊያጠፉት ነው የመጡ። ስለዚህ ይሄ ለመጥፋት አደጋ ውስጥ የገባ ሕዝብ በማንነቱ ምክንያት የሐሰት ትርክት ተሰርቶበት እንዲጠፋ የተደረገ ሕዝብ መሰባሰብ፣ አንድ መሆን ግዴታው ነው። ይሄ ለመትረፍ ሲል የሚያደርገው ነው። እንደ መንግስት ለመሆን ድርጅት ለመመስረት ምናምን ብቻ አይደለም። ለመትረፍ ሲል ራሱን ከአደጋ ለመታደግ ሲል አንድ መሆን ግድ ይለዋል። በዚህ መሰረት ሁሉም ሰው በተለይ ወደ ትግል የገባው አካል፣ በቅንነት ወደ ትግል የገባ ሁሉ ይህንን አንድነት ይፈልገዋል። ከምንም በላይ ምናልባት እንግዲህ ወደዚህ ትግል ውስጥ የገባው እየተጣራ እየሰለጠነ ተመልምሎ አይደለም የገባው። ሁሉም ከየቤቱ የራሱን ፍላጎት፣ የራሱን ምኞት፣ የራሱን አረዳድና ዓላማ ነው ይዞ የወጣው። አሁን ባለንበት ቁመና የአማራ ፋኖ ድርጅት መስርቷል። ድርጅት መመስረት ብቻ አይደለም፣ ድርጅቱ ግልጽ የሆነ የቀጣይ ዕጣ ፈንታው የአማራ ጥያቄዎች ምንድናቸው የሚለውን በሰነድ አዘጋጅቶ የአጭር፣ የመካከለኛና የረጅም ጊዜ ግቦችን ለይቶ ያስቀምጧል። በዚህ ሂደት ውስጥ እንደሚታወቀው ያልተካተቱ የፋኖ አደረጃጀቶች አሉ። ከዚህ ጋር ተያይዞ መሰረታዊ የሆነው ነገር ምንድን ነው ከተባለ ሁላችንም ለመትረፍ ለመዳን ስንል ነው የምንታገለው። የአማራ ሕዝብ ተስፋ የሚያደርገው እስካሁን ድረስ ያሉ ሁሉንም አማራጭ ሞክሯል። ነገር ግን ጠላቶቹ ጥርሳቸው እጅግ በጣም የሳለ፣ አማራን ከማጥፋት ወደኋላ የማይመለሱ፣ ከትናንት ስህተታቸው የማይጸጸቱ አካላት ናቸው። ስለዚህ ይህን የተረዳ አካል በተቋም አንድ ሆኖ መታገል አማራጭ የሌለው ጉዳይ ነው። በዚህ ሂደት ውስጥ የተለያዩ የግለሰብ ፍላጎቶች፣ የቡድን ፍላጎቶች እንኳን ቢኖሩ ያለምንም ቅድመ ሁኔታ አማራ ድርጅት ያስፈልገዋል። አሁን አማራ መትረፍ የሚችለው እንዲሁ በተበተነ መንገድ እየተዋጋ በተበተነ መንገድ ጩኸቱን እያሰማ ሊድን አይችልም። ጠላታችንን የምናሸንፈው ተቋም ስንመሰርት ነው፣ ድርጅት ስንመሰርት ነው። የኛ ጠላት ድርጅት መስርቶ ነው እያጠፋን ያለ። ማኒፌስቶ ቀርጾ ነው እያጠፋን ያለ። በመዋቅር ነው እያጠፋን ያለ። መንግስት ሆኖ ነው በህገ መንግስት እያጠፋን ያለ። ስለዚህ እኛም ጠላት በመጣበት ቁመና ልክ መሰለፍ አለብን። ተቋም መመስረት አለብን። በድርጅት መታገል አለብን። System ወይም ስርዓት መዘርጋት አለብን። ይሄ ከሆነ እናሸንፋለን። በእንዲህ አይነት ሂደት ውስጥ የህልውና አደጋ የገባ ሰው ስለ ስልጣን፣ ስለ ግል ስብዕና፣ ስለ ግል ዝና የምናስብበትም የምናወራበትም ጊዜው አሁን አይደለም። እሱ ዘመን አለው ወደፊት። እሱ የአማራ የህልውና አደጋ ሲቀለበስ፣ ፍትህ፣ እኩልነት፣ ሰላም ሲረጋገጥ ያኔ የክብር ጉዳይ፣ ያኔ የዝና ጉዳይ፣ ያኔ የስልጣን ጉዳይ ሊነሳ ይችላል። አሁን በዚህ ሰዓት ለአማራ ታጋይ የሚያስፈልገው የመጀመሪያው ቅን መሆን ብቻ ነው። ቅን መሆን ከቻልን ቁጭ ብለን ችግሮቻችን መፍታት እንችላለን። በፋኖ አደረጃጀት ስም የራሱን ወንድም፣ የራሱን ጓድ፣ የራሱን አደረጃጀት፣ የራሱን አጋር አብሮ የሚሞትለትን ሚዲያ ላይ እያወጣን ብንዘረጥጠው፣ ብናነሰው፣ ብንጥለው ምንም ፋይዳ የለውም። ወንድም ስናጣው ብቻ ነው የምናውቀው። ጠላታችን የሚፈልገው ይህንን ነው። ስለዚህ አንድነቱን በተመለከተ የአማራ ፋኖ ህዝባዊ ድርጅት በጽኑ ያምናል፣ በአንድነት በጽኑ ያምናል። አይደለም ብርጌድ፣ ክፍለ ጦር፣ እና ሌላ አደረጃጀት የመሰረቱ አካላት ይቅርና ግለሰብም ቢሆን በዚህ ተቋም ውስጥ በዚህ ትግል ውስጥ ትልቅ ፋይዳ አለው። ስለዚህ ለአንድነቱ የአማራ ፋኖ ህዝባዊ ድርጅት በጽኑ ይሰራል። ፍላጎት ብቻ ሳይሆን በጽኑም ጭምር ይሰራል፣ እየሰራም ነው ያለ። መቼም የሰራነውን አየር ላይ ወጠን አውጠን መዋል ስለሌለብን ምናልባት ከዚህ ላይ ግን ግልጽ መሆን ያለበት ጉዳይ ምንድን ነው? ህዝባችንም ታጋዩም እንዲያቆም የሚፈለገው ነገር ሰራዊቱ አባሉ እውነት ለመናገር የሚፈልገው አንድ መሆንን፣ የሚፈልገው ማሸነፍን፣ የሚፈልገው ድርጅት መመስረትን ነው የሚፈልገው። በየዕለቱ መስዋዕትነት እየተከፈለ ነው። በየቀኑ ጀግኖቻችን እናጣለን። አካል ጉዳተኛ በየቀኑ አለ። በየቀኑ ህዝባችን ይህንን ትግል ተሸክሞ ነው እየሄደ ያለው። ስለዚህ ይሄ ከሆነ ማነው አንድ እንዳንሆን እያደረገን ያለው፣ ማነው አንድነቱን እያጓተተብን ያለው የሚለውን ሁሉም ሰው ሊመረምረው ይገባል። በራሱ መንገድም ሊመረምረው ይገባል። በተሰጡ መግለጫዎች ብቻ የሆነን አካል ጥፋተኛ የሆነ አካል አንድነት የሚፈልግና የማይፈልግ ከሚመስል በዚህ ጉዳይ ላይ በተለይ ያገባናል የምንል የትግሉ አካል የሆን በሀገር ውስጥም በውጭም ያለን አካላት በትክክል ወረድ ብለን ማየት ያስፈልጋል። አሁን የሆነ አካል ውግንና ወይም የሆነ አካል እንደ በክፍለ ሀገር የምንበለው ወይም በግለሰብ ምናምን ሰልፍ ይዘን አይደለም። የእውነት መሀል መስመር ላይ የአማራ የህልውና መሀል መስመር ላይ ቆመን መመርመር ያስፈልጋል። የእውነት ማን ነው ይህንን አንድነት እየተፈታተነው ያለ? በቀላሉ በቀላሉ በሚሰጡ መግለጫዎች እኮ መፈተሽ እንችላለን። አሁን እኛ ትናንትና ቅድም ኮርኔል እንዳነሳው አንድነቱ ሲመሰረት የነበሩ ሁኔታዎች በግልጽ ይታወቃሉ። ፍላጎቶች አሉ፣ መጠላለፎች አሉ። ከድርጅቱ ከህልውናው ከአማራ ህዝብ በላይ ሌሎች ፍላጎቶች አሉ። የምርጫ ቅስቀሳ ሲደረግ ነበር እና የግለሰብ ጉዳይ በዚህ ትግል ውስጥ በጣም ኢምንት ነው። ኢምንት 60ና 70 የአማራ ህዝብ፣ 60ና 70 ሚሊዮን የአማራ ህዝብ ህልውና ነው እንጂ የሚያሳስበን የሰብሳቢ ጉዳይ የምናምን አዛዥ ጉዳይ እሱ በጣም ተራ የሆነ ነገር ነው። አሁን በዚህ ሰዓት የአማራ ህዝብ የሚፈልገው ምንድነው? የራሱን የግለሰብ ስብዕና ከፍ የሚያደርግ የሚዲያ ቅስቀሳ የሚሰራ አይደለም የሚፈልገው። ዘላቂ የሆነ ተቋም እንዲመሰረትለት ይፈልጋል። ሁሉም የአማራ እንቁ ጀግኖች የሚሰሩበት የሚሳተፉበት ድርጅት እንዲመሰረትለት ይፈልጋል። በሐቀኝነት የአማራን መከራ ተሸክሞ ከፊት ሆኖ ሊመራው የሚችል መሪ ነው የሚፈልገው። መስዋዕት ሆኖ እንደ ሙሴ ዋጋ ከፍሎ ሊያሻግር የሚችል ጀግናና ሐቀኛ መሪ ነው የሚፈልገው። የሆነ የክፍለ ሀገር ማቀንቀን ውስጥ ገብቶ ወይም ደግሞ የሆነ ጎራ ይዞ ሳይሆን ሁሉንም አማራ መከራ የገባውን አማራ እኩል እሳቤ ያለው፣ ትናንት የመጣንበትን የመከራ ጊዜ እያስታወስን ይሄ መከራ ጊዜ እንዲቆምና ለአንዴና ለመጨረሻ ጊዜ አማራ አንገቱን ቀና አድርጎ እንዲሄድ የሚያስችል እውነተኛ ድርጅት ነው መመስረት የሚፈልገው እንጂ በወንድሙ ላይ ፕሮፓጋንዳ የሚሰራ አንደኛውን ኃጢአተኛ አንደኛውን ይሄ አይደለም። አሁን ይህንን እናንሳው ብንል ብዙ ነገር ይበላሻል። በነገራችን ላይ በተለይ እንደ አማራ ፋኖ ህዝባዊ ድርጅት ላለፉት 6 እና 7 ወራት በጣም ብዙ ነገር ለአንድነቱ ስለማይጠቅም፣ ለአማራ ስለማይጠቅም፣ ለድርጅቱም ስለማይጠቅም በሚል የተለያዩ የተሰሩበትን ሴራዎችና የውሸት አሉባልታ ፕሮፓጋንዳዎች አይተን እንዳላየን ነው የምናልፋቸው። ስለማይጠቅም ነው። ነገ ምክንያቱም ወንድሞቻችን ጋር አንድ እንደምንሆን እርግጠኞች ነን። የግለሰብ ፍላጎቶች ወይም ደግሞ የልጅነት ህልሞች እንኳን ቢኖሩ እሱን ቀስ ብለን ወደፊት እናየዋለን እንጂ አሁን ወጠን የኔን ወደ ድርጅቱ ስላልገባ ብዬ ከኔ ጋር እኩል ዋጋ እየከፈለ ያለ የኔን ዋነኛ ጠላቴን ኦህዴድ ብልጽግና ብአዴን ብልጽግናን እየተዋጋ ያለውን አደረጃጀት ብዘረጥጠው ራሴን ነው የምጎዳው። ምንም እኮ በራስ ላይ እኮ እንትን እንደማድረግ ነው የሚቆጠረው። ስለዚህ በዚህ ሂደት ውስጥ በተለይ ወደ ተቋሙ ያልገባን ወንድሞቻችን ሚዲያ ላይ ወጠን መግለጫ ከምንሰጥ ጉዳያችን በቤት ውስጥ ብንጨርሰው ነው የሚሻለው። ከልብ እንነጋገር እስኪ፣ በአካል እንገናኝ። በአካል ብንገናኝና ማን ነው ስህተቱ የማን ነው የሚለውን አርመን የዓላማ ልዩነት እንኳን ቢኖረን እኔ የዓላማ ልዩነት አለን ብዬ አላስብም። መቼም በአማራ ህልውና ጉዳይ ላይ ልዩነት አይኖረንም። ምናልባት ግባችን ላይ ልዩነት ካለው፣ መዳረሻ ዓላማችን ላይ እንኳን ልዩነት ካለው እሱን በጣም በበሰለ መንገድ መግባባት እንችላለን። ደግሞ አሁን የአማራ ህዝብ የሚፈልገው እውነት ነው። በቃ ምንም ወደፊት ወደ ኋላ የሌለው አማራ ራሱን ማዳን፣ አማራ ከደረሰበት መከራ ራሱን መታደግ፣ በመቀጠል ደግሞ ማለት ነው አጽመ ርስቱን ትናንትና ዋጋ የከፈለለትን ሀገር መታደግ ይፈልጋል። በእነዚህ መሰረታዊ ነጥቦች ላይ ልዩነት እስከሌለን ድረስ ሌሎች ጥቃቅን የሆኑ የግለሰብ ጉዳዮች የምናምን ጉዳዮችን በመግባባትና በመነጋገር መፍታት እንችላለን ብለን እናስባለን እና አሁንም እሱን ነው የምንለው። ነገር ግን የአማራ ፋኖ ህዝባዊ ድርጅት ተቋም ነው፣ ተቋም ነው። እኛ አሁን በንጽጽር ከነከሌ እንበልጣለን እናንሳለን ምናምን ብለን በዚህ አናቀርበውም። ምክንያቱም ድርጅት ነው። ድርጅቱ ምን አቅም እንዳለው እንግዲህ የሚመረምር አካል ያውቀዋል፣ ህዝባችን ያውቀዋል፣ ጠላትም ያውቀዋል፣ ወዳጅም ያውቀዋል። እነማን እየመሩት እንደሆነ፣ ምን ያህል እዝ፣ ምን ያህል ክፍለ ጦር፣ ምን ያህል ኮር እንዳለው፣ ምን ኦፕሬሽን እንደሚሰራ ያውቀዋል። እኛ አሁን የምናምነው በዚህ ነው፣ በተቋም ነው። የአማራ መከራ የሚቀረፈው፣ የአማራ ችግር የሚፈታው ጠንካራ የሆነ ድርጅት የሚመሰረት ነው። ትናንት እኮ እነ ህወሓትንም እነ ኦህዴድ ብልጽግናንም አይተናል እኮ የመሰረቱት ተቋም ምን እንደሆነ። ህወሓት አሁን ህወሓት ብቻ ይመስለዋል ሰው። ከህወሓት ጀርባ በርካታ ድርጅቶች አሉ ህወሓትን ህወሓት ያደረጉት። ትልልቅ የንግድ የቢዝነስ ተቋማት አሉ። ይህን ድርጅት አቁመው እየወሰዱ ያሉ ትልልቅ ፖለቲከኞች ትልልቅ ስትራቴጂዎችን አደራጅተው ተቋም መስርተዋል። ስለዚህ የግለሰብ ጉዳይ አይደለም ህወሓት ማለት። እኛም በተመሳሳይ ሁኔታ የአማራ ፋኖ ህዝባዊ ድርጅት የእስክንድር ጉዳይ አይደለም፣ የኮሎኔል ፈንታሁን አይደለም፣ የካፕቴን ማስረሻ፣ የደረጀ በላይ፣ የአርበኛ መከታው፣ የጌታ አስራደ ጉዳይ አይደለም። በውስጡ 100,000 የሚሆኑ የአማራ እንቁ ፋኖችን ይዟል። የአማራን ህዝብ ይዟል። ይሄ ድርጅት ነገም እየተካ ራሱን አቅም እያሳደገ በሁሉም ዘርፍ በወታደራዊ፣ በፖለቲካው፣ በመረጃና ደህንነቱ፣ በኢኮኖሚ፣ በሁሉም ዘርፍ አዳጊ ሆኖ ለአማራ መከታ ለአማራ ጋሻ እንዲሆን አስፈሪ ስንሆን ምን ሆነ ያኔ ነው። ስለዚህ አሁን የዓለም አቀፉ ተቋማት እኮ ሊያዳምጡን የቻሉ ተቋም ስለሆነ እኮ ነው። መርምረው ነው፣ ድርጅት ስለሆነ ነው። ነገ አጋር እንድንሆናቸው ይፈልጋሉ። ለአማራ አይደለም በኢትዮጵያም ቀጠና ውስጥ ተስፋ የተጣለበት ድርጅት ነው። ስለዚህ ከዚህ በኋላ በድርጅታዊ አሰራር በድርጅታዊ መርህ ነው የምንሄደው። ነገር ግን ከዛ ውጭ ያሉ ወንድሞቻችን ጋር የቀሩ ደግሞ ወደ ተቋሙ እንዲመጡ ከልብ ቁጭ ብለን መነጋገር አለብን።
እሺ ካፒቴን፣ አጠቃላይ ስለ ድርጅቱ፣ ስለ ትግል የቀጣይ አቅጣጫዎች ከድርጅቱ ላሉ አደረጃጀቶች፣ ለሚዲያዎች፣ ለዲያስፖራው ማህበረሰብ፣ ለአማራ ህዝብና ለትግሉ ደጋፊዎች እንዲሁም ለዓለም አቀፍ ማህበረሰብ ምን መልእክት ያስተላልፋሉ?
እሺ አመሰግናለሁ። ያው ቅድም መሪዎቻችን ኮሎኔል ፈንታሁን ሙሀባና ፕሮፌሰር ጌታ አስራደ በሚገባ ገልጸውታል። ይሄ የነሱ ሀሳብ የድርጅቱ ሀሳብ የሁላችንም ሀሳብ ነው። ያው እነሱ እንደተናገሩት በዚህ በድርጅት ምስረታው ላይ እንግዲህ ብዙ ሀሳቦች የቀሩ ሀሳቦች ቀርተው አንድ ላይ መሆን ያለባቸው ሀሳቦች እና አደረጃጀቶች ወደ አንድ መጥተው ይሄ ድርጅት ተመስርቷል። ይሄ ድርጅት እንግዲህ የአማራ ሕዝብ ብቸኛ መውጫ መንገዱ ድርጅት ነው። ይህን ድርጅት በጋራ መስርተናል። ድርጅቱን ማስጠበቅና አለማስጠበቅ ላይ በተወሰነ መንገድ የተለያየ ነገር ነው ያለው። እኛ የአማራ ፋኖ ህዝባዊ ድርጅት አመራሮች ሁልጊዜም ቢሆን ይህን ድርጅት የአማራ ህዝብ መውጫ መንገድ ነው፣ ከመጥፋት የሚታደገው መንገድ ነው፣ ጥያቄዎቹን የሚያስመልስበት መንገድ ነው ብለን እናምናለን። ስለዚህ ድርጅቱ ላይ በግልጽ እንዳስቀመጥ ነው የአማራ ህዝብም የኢትዮጵያ ህዝብም የትግሉ ባለቤት እንዲሆን እና ይህንን አረመኔ ስርዓት ይህንን በመዋቅር ጭምር የአማራን ህዝብ በጠላትነት ፈርጆ እየጨፈጨፈ ያለን ስርዓት ለማስወገድ እየታገልን እንገኛለን ማለት ነው። እዚህ አካባቢ ላይ እንግዲህ ስለ አንድነት ብዙ ጊዜ ሲነሳ ሰማለሁ። አንጻራዊ አንድነት መጥቷል። በዚያም በዚህም አንዳንድ ወንድሞቻችን በእነሱ ፍላጎትም ላይሆን ይችላል። እኔ እንደዛ ነው የማምነው። ከጀርባ ባሉ ረጃጅም እጆች ምክንያት አሁንም የአማራን ህዝብ በመዋቅር በመንግስት በሲስተም ጭምር ለማጥፋት እቅድ ይዞ ሲንቀሳቀስ የነበረን የህወሓት ኃይል በክንዳችን አባረን የሆነ ዋሻ ብንደብቀው አሁንም በፋኖች ጀርባ በሽግግር መንግስት በሚመስል እና በምሁራን ጀርባ በሚዲያዎች ጀርባ በ social media ውም በ mainstream ሚዲያውም ጀርባ እጃቸውን እያስረዘሙ እዚያ አካባቢ ላይ የተለያዩ እንቅስቃሴዎች፣ ያልተገባ እንቅስቃሴ፣ የአማራን ሕዝብ ለዳግም ባርነት ሊያጋልጥ የሚችል እንቅስቃሴ ሲያደርጉ ይስተዋላል። እኛ ለእነዚህ ወንድሞቻችን የምናስተላልፈው ይህን እጅ መቁረጥ ያስፈልጋል። ይህንን እጅ ከቆረጡ እነሱ ጋርም እኛ ጋር ምንም ችግር የለብንም። እኛ ጋር ያለው የአማራ ሕዝብ ብቻ ነው። ከጀርባችን ከፊታችን ግራና ቀኝ ያለው የአማራ ሕዝብ ነው። የኢትዮጵያ ሕዝብም አለ። ስለዚህ ይህንን ሕዝብ ይዘን እናሸንፋለን። የነዚያ የደከመ አስተሳሰብ፣ ያረጀ አስተሳሰብ ለኢትዮጵያ አይደለም ለእነሱም አይጠቅማቸውም። እነሱንም ትርምስ ውስጥ የከተታቸው ይሄው old የሆነ አስተሳሰባቸው ነው። ስለዚህ ይህንን እጅ ቆርጠው ከመጡ፣ ይህንን አስተሳሰብ አራግፈው ከመጡ ከኛ ጋር በማንኛውም ሰዓት አብረን ለመስራት አብረን ለመታገል ፈቃደኞች ነን። በተለያየ ጊዜም ድርጅቱ መሪዎቻችንም ጭምር ጥሪ ሲያቀርቡ ነው የቆዩ። አሁንም ይህንን ነው የምናስተላልፈው። ሌላው ድርጅቱ አሁናዊ ቁመናው እንግዲህ አመራሮች ሁሉም ከያሉበት አካባቢ ላይ ረጅም መንገዶችን አቆራርጠው አንድ ላይ ተሰባስበው በጋራ እየተነጋገሩ አቅጣጫዎችን እየሰጡ ትግሉን እየመሩ ነው የሚገኙት። ሰራዊቱም በተመሳሳይ እንግዲህ ሰራዊታችን ዲሲፕሊን ያለው ከ professional ወታደር ጋር match ሊያደርግ የሚችል ሰራዊት መገንባት ይኖርብናል። በነገራችን ላይ እዚህ ፋኖ ላይ ያለው ሰራዊት በአንድም በሌላ መንገድ ተቋም ውስጥ ገብቶ የወጣ ነው። መከላከያ ተቋም ውስጥ ኮማንዶ እና አጋዚ ክፍለ ጦሮች ውስጥ የቆየ ነው። ፌዴራል ፖሊስ እና የአማራ ክልል ልዩ ኃይል ውስጥ የቆየ ሰራዊት ነው ያለን። ወደዚህ ወደ ፋኖ እንቅስቃሴ ከመግባቱ በፊት ለአንድ ወርም ለሁለት ወርም ከዚያም በፊት በላይ ወደየቤተሰቦቻቸው ተበታትነው ሊሆን ይችላል። ይህንን ኃይል ግን አሁን ላይ ሰብስቦ የነበረበትን የድሮውን የተማረውን የሰለጠነበትን professional army ለማድረግ ስራዎች እየሰራን ነው። በአመለካከትም እንደዚያው በብቃት በዚህ በመዋጋት በማዋጋት ብቻ ሳይሆን በአመለካከትም አሁን ያለውን የጸጥታ መዋቅር በተሻለ መንገድ መምራት ማስተዳደር የሚችል ሰራዊት ነው እየገነባን ያለ ነው። ይህንን እንቀጥላለን። የአመራሮችን ሁኔታን በተመለከተ ሁላችንም እኩል አይነት አቅም የለን። የኮሎኔል ፈንታሁንን አቅም እኔ ሊይዝ አልችልም። የፕሮፌሰር ጌታን አቅም እኔ ሊይዝ አልችልም። በሂደት ግን የተለያዩ ስልጠናዎችን እየወሰድን ሁሉም ተመሳሳይ የሆነ አስተሳሰብ፣ ተመሳሳይ የሆነ አረዳድና የአቅም ግንባታ እንዲኖረን በዚያ ልክም እቅዶችን ይዘን እየሰራን እንገኛለን ማለት ነው። ሌላው የጠላት የመዋጋት አቅም በስነልቦና ደረጃ ተሸንፏል። በስነልቦና ደረጃ አሁን ቆሞ የመዋጋት ፍላጎት የለውም። እሱ እንግዲህ የሚረካው ንጹሐንን መጨፍጨፍ ነው። ያ ንጹሐንን መጨፍጨፍ አገዛዙን እና ከላይ ያሉ ሰዎችን አስደስቷል። ግን ከታች ያለው ሰራዊት ደግሞ የመከላከያ ሰራዊት አጋጣሚውን እየተጠቀመ ከመዋቅሩ የመጥፋት የመውጣት እና ወደኛ የመቀላቀል ነገሮችን ነው በየጊዜው በየቀኑ ያለን ሪፖርት እሱ ነው። ስለዚህ ይህንን የጠላት ኃይል እስከ መጨረሻው ለመደምሰስ የሰራዊታችንን አንድነት ማጠናከር አለብን። የስነልቦናም የውጊያም አንድነቱን ማጠናከር አለብን። የመሪዎቻችንን አንድነትና የመሪዎቻችንን ህልውናም ጭምር ማስጠበቅ መቻል አለብን። ይህንን በማድረግ ላይ ነው ያለነው። እንግዲህ ይሄ ድርጅት እና ይሄ አመራር ብዙ ፈተናዎችን አልፎ ነው እዚህ ጋር የደረሰው። ድርጅት ሲመሰረት ወይም ዛሬ ላይ ድርጅቱ ያለበት ቁመና ላይ እስኪደርስ አልጋ ባልጋ የመጣ አይደለም። ጎጠኝነትን በከፍተኛ ሁኔታ አልፎ የመጣ ነው። ከፍተኛ የዚህ የፋኖ ችግር የነበረው ጠላቶቻችንን በደንብ የሰሩበት የጎጠኝነት፣ የአካባቢነት፣ የወንዝነት ችግር ነበር። እሱን አልፏል። ትልቁ ፈተና የነበረው ይሄ ነው። አንዳንድ ወንድሞቻችን በሌላ አሰላለፍ ውስጥ ያሉ እዚህ ጭቃ ውስጥ ነው እየተብኳኩ ያሉት። ከዚህ እንዲወጡና አጠቃላይ የአማራነት ቁመና ይዘው የኢትዮጵያ ሀገራችንን ደግሞ ማትረፍ ደግሞ ግዴታችን ነው። ለዚህ ትውልድ ሁለተኛው ግዴታው ቢኖር ሀገራችንን ማትረፍ ነው። ተገንጣዮች ለሀገራችን በታትነው የጠላት መሳቂያ እንዳያደርጓት እና የህዝባችንም ደግሞ ህልውና አጠቃላይ የኢትዮጵያ ህዝብ ህልውና አደጋ ላይ እንዳይወድቅ የመጠበቅ ሁለተኛ ግዳጃችን ነው ማለት ነው። ይህንን አቻችሎና አስማምቶ ማስቀጠል ያስፈልጋል ማለት ነው። ስለዚህ ወደፊት እንግዲህ እዚያም እዚህም ያሉ በአፈንጋጭ ጎራ ውስጥ ያሉ ወንድሞቻችን ያለ ድርጅት የድርጅትን ጥቅምም ስለሚታወቅ ዓለም አቀፍ ተቋማት ቢያማትሩ ድርጅት ላይ ነው። ሀገራት ቢያማትሩ ድርጅት ላይ ነው። የኛም ደግሞ ቀይ መስመራችን የምንጠብቀው የምንሞትለትም ይሄ ድርጅት ነው። ስለዚህ ወደዚህ ድርጅት ውስጥ ተካተው አብረው እንዲታገሉና የአማራን ህዝብ የስቃይ እድሜ ማሳጠር ይኖርባቸዋል። ሌሎች ከዚህ በታች ያሉ ናቸው። አሁን ከግለሰብ አስተሳሰብ ከግለሰብ እንትን ወጠናል። በግለሰብ የሚመራ በግለሰብ የሚያስብ አካሄድ የለንም። በየጊዜው ጫጫታዎች ስለተፈጠሩ በፌስቡክ በሌላም የ social media platform የተለያዩ አጀንዳዎች ስለተዘረጉ ሳይሆን ድርጅቱ የራሱ እቅድ አለው። በራሱ ጊዜ የራሱን መሪዎች እየፈተሸ እያስተካከለ ውስጣችንን እየመረመር እንቀጥላለን ማለት ነው። ሁሉም ከዚህ ድርጅት በታች ነው ያለ። ስለዚህ ይህንን ከግለሰብ የተላቀቀ ትግል ማድረግም አንደኛው ፈተና ነው። ይህንን ተሻግሯል ይሄ ድርጅት እና ይህንን ማድረግ ያስፈልጋል። ሌሎችም ከዚህ ትምህርት መውሰድ አለባቸው ብዬ ነው የማስበው። በሀገር ውስጥ ያሉ ኢትዮጵያውያን የአማራ ህዝብ ትግል የአማራን ህዝብ ህልውና ማስጠበቅ ብቻ ሳይሆን የመላው ኢትዮጵያውያን የተነፈገ ነፃነት አለ፣ የተነፈገ ፍትህ አለ። ፍትህ የለም። አሁን ፍትህ ከ4 ኪሎ በሚደወል ስልክ ነው የሚሰጠው። ብዙ የፌዴራል ማጎሪያ ቤቶችን ብናይ በዚያ ልክ ያለ ኃጢአታቸው የሚሰቃዩ እህት ወንድሞቻችንን ነው የምናስተውል። ስለዚህ ኢትዮጵያውያንም የትግላችን አጋር እንዲሆኑ በዚህ አጋጣሚ ጥሪ ያስተላልፋሉ። በውጭ ያሉ እህት ወንድሞቻችንም ከጠላት በሚወረወር አጀንዳ እና በትናንሽ ተራ አጀንዳዎች ላይ ጊዜያቸውን ሳያባክኑ አንድነታቸውን አስጠብቀው የተጀመረውን የዲፕሎማሲ ጥረት አጠናክረው እንዲቀጥሉ ጥሪ ማድረግ ነው የምፈልገው። ይኸው ነው።
እሺ ኮሎኔል ፈንታው ሙሀባ፣ እስኪ አጠቃላይ በትግላችን ዙሪያ የወደፊት አቅጣጫዎችንና እንዲሁም የምታስተላልፉት አጠቃላይ ለውጩም ለውስጡም ላሉት ለትግሉ ደጋፊዎች የምታስተላልፉት መልእክት ካለ።
እኔ የማስተላልፈው መልእክት ጓደኞች ካሉት የተለየ ሀሳብ ስላለኝ አይደለም፣ እንደውም ለማጠናከር ካልሆነ በስተቀር እንግዲህ በውስጥም በውጭም ባለ ትግል ነው ይሄ ትግል እዚህ የደረሰው። ስለዚህ በጫካ ላይ ያለነው ብቻም ሳይሆን የሌላውም ተሳትፎም ጭምር ነው ዛሬ ለደረስንበት ደረጃም ያደረሰን። ስለዚህ በውስጥም በውጭም ያለ አንድነት ማጠናከር አለበት። ስለዚህ በሚወራው ወሬ ሁሉ ወዲያና ወዲህ መላጋት የለበትም። አንድነትን አጠናክሮ በፋኖም ራሱ የሚኖረውንም አንድነት ለማጠናከር ሁሉም የየራሱን ድርሻ ቢያበረክት ጥሩ ነው እላለሁ። በሌላ በኩል በፋይናንስም በሎጂስቲክም በማቴሪያልም መደገፍ ያለበትን ነገር ሁሉ ለአማራ ትግል ሲባል ለአማራ ህልውና ሲባል ማንም መደገፍ አለበት። ስለዚህ ይሄ መጠላለፉን ምንም አያስፈልግም። ለገዢዎች ይጠቅማቸዋል። ለአማራ ህዝብ ግን አንድም የሚጠቅመው ነገር ግን የለም። ስለዚህ ከመጠላለፍ ከመገፋፋት ራሳችንን አላቀን በተሻለ መንገድ አንድነቱን በውስጥም በውጭም ብናጠናክር ጥሩ ነው እላለሁ። ሌላኛው አሁን ጓደኞችም እንዳሉት የፋኖ ጉዳይ አብዛኛው ኃይል የተሰባሰበ ነው በአማራ ፋኖ በህዝባዊ ድርጅቱ ግን ደግሞ ያልተካተቱም ስላሉ እነዚህ ወንድሞቻችን አንደኛ ቃላቸውንም ማክበርም አለባቸው። ይሄ ድርጅት ማንም ግለሰብ አይደለም ያቆመው፣ ሁሉም የአራቱም ጠቅላይ ግዛት የእዝ አመራሮች ተሰብስበን ነው ያጸደቅነው። ሰነዱንም ያጸደቅነው። ለቃላችን ደግሞ ታማኝ መሆን አለብን። ለቃላችን ታማኝ ማንሆን ከሆነ ለዓላማችንም ለህዝባችንም ታማኝ አንሆንም ማለት ነው። ስለዚህ አሁን መገፋፋቱን መጠላለፉን ትተን አንድ እንሁን። በቃ ችግር ካለ እኮ ያንን መስተካከል የሚገባውን ነገር በሂደት በአንድ ላይ ሆነን ማስተካከል እንችላለን። የማይስተካከል ነገርም እኮ አይደለም። የመሪም ይሁን የድርጅትም ይሁን የአደረጃጀትም ይሁን ቁርአን አይደለም ወይም መጽሐፍ ቅዱስ አይደለም፣ ይስተካከላል። ስለዚህ እኛው አብክተነው እኛው ካልጋገርነው የሚለውን ትተው መጥተው አንድ ብንሆን ምናልባት በእርግጠኝነት ትግሉ የሚያጥርበት ጊዜ ሩቅ አይርቅም። በሌላ በኩል ይሄ አንዳንድ ጊዜ መግለጫም ሲያወጡ የሚያደርጉትን ይሄ መሳደቡን ቢተውትም ጥሩ ነው። እንደው ለነሱ የማይመጥን ነገር ባይናገሩም ጥሩ ነው። እኛ ወንድሞቻችን ናቸው። አሁንም ተስፋም አልቆረጥንም። ነገ ነገ ወዲያ ይመጣሉ ብለን እናምናለን። ግን ነገ ለምታገኘውን ሰው አብረህ ለሚቆም ሰው ከወዲሁ እንዳይቀርብህ የሚያራርቅ ነገር መናገሩ ተገቢ ነው ብዬ አላምንም። እንደ ድርጅትም አናምንም ስለ እውነት እንጂ እነሱ የሚሳደቡትን ስድብ እኛም መሳደብ ስለማንችል አይደለም። እነሱ ጋር ያለው ሁሉ ነገር እኛም ጋር አለ። ግን ይሄ ትንሽነት ነው ብዬ ነው የማምነው። እና መስደቡ ሲፈልጉ ከሃዲዎች ይላሉ፣ ሲፈልጉ እግዚአብሔርን የካደው ማን ነው? ይሁዳም ይላሉ። የማይባል ነገር የለም። ግን እውነት ይሄንን ራሳቸው ቢያውቁት ግን ይሄን አይሉም ነበር። እንደዚህም ብሎ አፋቸው ላይ ስላለ ካልሆነ በስተቀር የፖለቲካም እውቀትም የላቸውም ይላሉ። ምናልባት ከነሱ በላይ ዋጋ የከፈለ ኃይል ሊኖር ይችላል በዚህ ድርጅት ውስጥ። ስለዚህ የማያግባባውን ነገር ትተን በሚያግባባ ነገር ላይ አንድ ብንሆን ጥሩ ነው። እኛ ምንም ቅድመ ሁኔታ የለንም። ቅድም ፕሮፌሰር እንደተናገረው ሁለት ነገር ነው እኛ ቅድመ ሁኔታችን። አንደኛው ለመነጋገር ለመወያየት ቅን ሆነህ መገኘት ነው። ሁለተኛው በአማራ ሕዝብ ጥቅም ፍላጎት ጭራሽ የማይደራደር ሆኖ መገኘት ነው። ከዚህ ውጭ እኛ ቅድመ ሁኔታ የለንም እና ይህንን ተቀብለው ወንድሞቻችን ከመጡ ቤታቸው ነው፣ ራሳቸው ያቆሙት ድርጅት ነው። ማንም አይደለም ያቆመው፣ ማንም ግለሰብ አይደለም። ስለዚህ መግባት ይችላሉ። ከዚህ ውጭ የአማራን ጥቅም ፍላጎት በሚነካ መንገድ የሚመጣን ነገር በምንም ተአምር ተቀባይነት የለውም። ብዙ ነገርም ስለተወራ ህዝባችንን በዚህ ወሬ መደናገርም የለበትም። ወሬ ከባድ ነው፣ አገርም ያፈርሳል፣ ህዝብንም ይለያያል። ግን እውነታው ምንድን ነው ብሎ ግን ህዝቡ ደግሞ ማዳመጥ አለበት። በወሬ መነዳት የለብንም። ብዙ ጊዜ ተናግረውታል እነ ፕሮፌሰር ጌታ አስራዴ፣ እነ ካፒቴን ማስረሻ፣ ሌሎችም እነ ብርሃንም ኢንጂነር ብርሃን፣ ኢንጂነር ያሴ ሌሎችም ተናግረውታል። አሁን ይሄ ድርድር ድርድር የሚሉት ነገርም አለ እያሉ ያወራሉ። ስለዚህ በተደጋጋሚ መልስም ስለሰጡበት ድጋሚ ያንን ልመልስም አልፈልግም። ግን አንድ ግን በእርግጠኝነት ልናገር የምፈልገው እንደ ድርጅት የሚሆን እንደ ተቋም እዚህ እንደ ግለሰብ የአማራን ጥቅም በሚጎዳ መንገድ አንዲትም ነገር እንደማናደርግ ህዝባችንም ጠንቅቆ ያውቃል። እኛም ራሳችን ጠንቅቀን እናውቃለን። ማንም ወረኛም እንደሚያወራውም አይደለም። ስለዚህ ህዝባችን ሁሉን ነገር ተረጋግቶ እውነታውን ለማወቅ መጣር አለበት የሚል ሀሳብ ነው ያለኝ።